የዓለም የጤና ድርጅት ዋና ኃላፊ ቴድሮስ አድሃኖም እስራኤል ከሰነዘረችው ጥቃት ለጥቂት መትረፋቸው ተገለጸ። እስራኤል የየመንን ሰንዓ አየር ማረፊያና የሆዴዳ የኃይል ማመንጫ ጣቢያን ደብድባለች። የዓለም የጤና ድርጅት ኃላፊ ዶክተር ቴድሮስ አድሃኖም አውሮፕላን ለመሳፈር በሂደት ላይ ያሉ የእስራኤል ጦር በየመን ዋና ከተማ የሚገኘውን የአውሮፕላን ማረፊያ ጨምሮ በርካታ ጣቢያዎችን ደብድቧል። የእስራኤል ጦር በየመን ከሚገኙት የሁቲ አማጽያን ጋር የተገናኙ በርካታ ኢላማዎችን እንደመታና የሰንዓ ዓለም አቀፍ አውሮፕላን ማረፊያን ጨምሮ በምዕራብ የባህር ዳርቻ የሚገኙ ሶስት ወደቦችን ማጥቃቱን አረጋግጧል። ትላንት የተፈጸመው ጥቃት በየመን ሄዝያዝና ራስ ካናቲብ የኃይል ማመንጫ ጣቢያዎች እንዲሁም በሆዴዳ ሳሊፍና ራስ ካናቲብ ወደቦች የሚገኙ ወታደራዊ መሰረተ ልማቶችን መምታቱን የእስራኤል ወታደራዊ ክፍል ገልጿል። በአውሮፕላን ማረፊያው ላይ በተፈጸመው ጥቃት የሁለት ሰዎች ሕይወት ማለፉንና በወደቡ ላይ በደረሰ ጥቃት አንድ ሰው ሲገደል ሌሎች 11 ሰዎች በጥቃቱ መቁሰላቸውን የዜና አውታሮች ገልጸዋል። የየመኑ ጋዜጠኛ ሁሴን አልቦሃቲ ለአልጀዚራ እንደተናገረው በዋና ከተማይቱ ሰንዓ አየር ማረፊያ ላይ የተፈጸመው ጥቃት ባሉ መቆጣጠሪያ ማማዎች ላይ ያነጣጠረ ሲሆን ይህም እንቅስቃሴን አቋርጧል። ሁሉም የእስራኤል ጥቃቶች በየመንም ሆነ በጋዛ ላይ ማነጣጠራቸው ጉዳዩን እንደማባባስ እቆጥረዋለሁ ብሏል። እናም እኔ አምናለሁ የየመን ጦር በእስራኤል ላይ ትልቅ ጥቃት ሲፈጽም በቅርቡ ይታየኛል ሲል ተናግሯል። አልጀዚራ ያነጋገረው ሌላው የየመን ጋዜጠኛ መሐመድ አልአታብ የእስራኤል ኃይሎች በሰንዓ አውሮፕላን ማረፊያ ላይ ጥቃት ሲፈጽሙ ይህ የመጀመሪያው አይደለም ብሏል። በሌላ በኩል የዓለም ጤና ድርጅት ዋና ኃላፊ ዶክተር ቴድሮስ አድሃኖም ገብረ ኢየሱስ ከተባበሩት መንግስታት ድርጅት ባልደረቦቻቸው ጋር በእስራኤል የቦምብ ጥቃት በደረሰበት ሰዓት ሰንዓ አውሮፕላን ማረፊያ ላይ አውሮፕላን ለመሳፈር በዝግጅት ላይ ነበርን ብለዋል። ከአውሮፕላናችን ሰራተኞች መካከልም አንዱ ቆስሏል። በአውሮፕላን ማረፊያው ቢያንስ ሁለት ሰዎች መሞታቸውንም አስረድተዋል። የአየር ትራፊክ መቆጣጠሪያ ማማ መነሻ ሳሎን እኛ ካለንበት ጥቂት ሜትሮች ርቀት ላይ ደግሞ ማኮብኮቢያው ተደብድቧል ሲሉ በኤክስ ገጻቸው ላይ በለጠፉት ጽሑፍ አስረድተዋል። ሁሉም ደህና መሆናቸውንም አረጋግጠዋል። በእስራኤል የአየር ጥቃት ወቅት የዓለም ጤና ድርጅት ኃላፊ ዶክተር ቴድሮስ አድሃኖም እና ሌሎች የተባበሩት መንግስታት ድርጅት ሰራተኞች በሰንዓ በሚገኘው የየመን ዓለም አቀፍ አውሮፕላን ማረፊያ ነበሩ። በእስራኤል በተወሰደ እርምጃ ቢያንስ ስድስት ሰዎች መሞታቸው ተዘግቧል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ገብረ ኢየሱስ ጥቃቱ ሲጀመር አውሮፕላን ልንሳፈር ነበር ብለዋል። በሀውቲ የሚተዳደረው የሰብአ የዜና ወኪል በአውሮፕላን ማረፊያው 3 ሰዎች ሲገደሉ 30 ሰዎች ደግሞ ቆስለዋል ብሏል። በምዕራብ ሁዳይዳ ግዛት ተጨማሪ 3 ሰዎች መሞታቸውንና 10 ሰዎች መቁሰላቸውንም ዘግቧል። ዶክተር ቴድሮስ የተባበሩት መንግስታት ድርጅትና የዓለም የጤና ድርጅት ቡድን የተባበሩት መንግስታት ድርጅት ሰራተኞችንና እስረኞችን ለማስፈታት ለመደራደር እንዲሁም በየመን ያለውን የጤናና የሰብአዊ ሁኔታ ለመገምገም በሀገሪቱ ውስጥ እንደተገኙ ተናግረዋል። የእስራኤሉ ጥቃት የደረሰው በሰሜናዊ ምዕራብ የመንን የሚቆጣጠሩት የየመን ሁቲዎች ሰንዓንና የቀይ ባህር ዳርቻን ጨምሮ በባላስቲክ ሚሳኤልና ሁለት ሰው አልባ አውሮፕላኖችን ወደ እስራኤል ከተኮሱ ከአንድ ቀን በኋላ ነው ተብሏል። በሳምንቱ መጨረሻ በቴል አቪቭ የሁቲ ሚሳኤል በመጫወቻ ሜዳ ላይ ወድቆ 16 ሰዎችን አቁስሏል። ባሳለፍነው ሳምንት የእስራኤል ጀቶች ሰንዓንና ሆዴዳህን በመምታት 9 ሰዎችን ሲገሉ ይህም ለቀደመው የሁቲ ጥቃቶች ምላሽ ነው ሲሉ የእስራኤል ኃይሎች ገልጸዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና የመከላከያ ሚኒስትሩ ካትዝ እንደተናገሩት በእስራኤል ላይ ለደረሰው ጥቃት የመን ገና ዋጋ ትከፍላለች ብሏል። ከቀናቶች በፊት በቴል አቪቭ የሁቲ ሚሳኤል ጥቃት 16 ሰዎችን የማቁሰሉን ክስተት በተመለከተ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሁቲ መሰረተ ልማቶች እንዲወድሙ ትዕዛዝ እሰጣለሁ ሲሉ አስጠንቅቀውም ነበረም። ኔታንያሁ ትላንት እንዳሉት ከሆነ ደግሞ በየመን ላይ የሚደረጉ ጥቃቶች ስራው እስኪጠናቀቅ ድረስ እንደሚቀጥሉ ተናግረዋል። ይህንን የሽብር ቅርንጫፍ ከኢራን የክፋት ዘንግ ለመበጠስ ቆርጠናል፣ ስራው እስኪጠናቀቅ ድረስ የምንቀጥለው ለዚያ ነው ሲሉ በቪዲዮ በሰጡት መግለጫ ተናግረዋል። እንደ አውሮፓውያን አቆጣጠር October 7 ቀን 2023 እስራኤል በጋዛ የጥቃት ዘመቻዋን ከጀመረች በኋላ በእስራኤል ላይ በተደረገ ጥቃት 1139 ሰዎችን የገደሉት የሁቲ ተዋጊዎች በእስራኤል በቀይ ባህርና በኤደን ባህረ ሰላጤ ላይ ከእስራኤል ጋር ግንኙነት አላቸው የተባሉ መርከቦችንም ጭምር ኢላማ አድርገው ጥቃት ፈጽመዋል። ከ45,000 የሚበልጡ ሰዎች በተለይም ሕፃናትና ሴቶች በእስራኤል ወታደሮች በተገደሉበት ጋዛ ከሚገኙት ፍልስጤማውያን ጋር እንደሚተባበሩ ሀውቲዎች ገልጸዋል ተብሏል። በኢራን የሚደገፈው አማጺ ቡድን በኃይል ማመንጫ ጣቢያዎችና ወደቦች ላይ የደረሰውን ጥቃት አረመኔያዊ ድርጊት ሲል ገልጾታል። የእስራኤል ጦር በበኩሉ በወታደራዊ ኢላማዎች ላይ በመረጃ ላይ ተመስርቼ ጥቃት አድርሻለሁ ሲል ገልጿል።
በጥቃቱ የተገለጸው የሟቾች ቁጥር ሲቪሎች ወይም የሀውቲ አማጺዎች ስለመሆናቸው ግን የተባለ ነገር የለም። ዶክተር ቴድሮስ አክለው በአየር መንገዱ ላይ የደረሰው ጉዳት ከመነሳታችን በፊት እስኪስተካከል ድረስ መጠበቅ ነበረብን ብለዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ጥቃቱን እጅግ አሳሳቢ ሲሉ ገልጸውታል። ከቅርብ ጊዜያት ወዲህ በየመንና በእስራኤል መካከል በተፈጠረው መባባስ በእጅጉ አዝኛለሁ፣ እናም በቀጠናው ሊፈጠር የሚችለው አደጋ በእጅጉ ያሳስበኛል ሲሉ በኤክስ ገጻቸው ላይ ጽፈዋል። የእስራኤሉ መከላከያ ኃይል ባወጣው መግለጫ የጦር ጀቶቹ በምዕራብ የባህር ዳርቻና በውስጥም የየመን የሀውቲ አሸባሪ መንግስት ወታደራዊ ኢላማዎችን በስለላ ላይ ተመስርቼ ነው ጥቃት ያደረስኩት ሲል ተደምጧል። የእስራኤል መከላከያ ኃይል እንደገለጸው አርብ ዕለት ከየመን የተተኮሰ አንድ ሚሳኤል ወደ እስራኤላውያን ግዛት ከማለፉ በፊት ተጨናግፏል። የጋዛ ግጭት እስኪቆም ድረስ ከአሜሪካና ከእስራኤል እብሪተኝነት ጋር መዋጋታችን ይቀጥላል ያለው ደግሞ የሀውቲዎች ከፍተኛ አብዮታዊ ኮሚቴ መሪ መሐመድ አሊ አልሁቲ ነው። በሰና አውሮፕላን ማረፊያ በደረሰው ጥቃት በርካታ ሰዎች ከመጎዳታቸው በተጨማሪም የአውሮፕላን ማረፊያ የመቆጣጠሪያ ግንብ ከመመታቱ በፊት ማኮብኮቢያው 3 ጊዜ ተመቷል። የደረሰውን ጉዳት ተከትሎ ኢራን ጥቃቱ የዓለም አቀፍ ሰላምና ደህንነትን በግልጽ የጣሰ ነው ስትል ገልጸዋለች። በዚህ ሳምንት መጀመሪያ ላይ የእስራኤል የመከላከያ ሚኒስትር ሀገሪቱ በሁቲዎች ላይ ጠንካራ ጥቃት ለመሰንዘር በዝግጅት ላይ መሆኗን በመግለጽ የቡድኑን አመራር ራስ ቆርጦ እንደሚወጣ አስጠንቅቋል። ሀውቲ በኢራን የሚደገፍ የታጠቀ የፖለቲካና የሃይማኖት ቡድን ነው። በሌላ መረጃ በዩክሬን የተያዘው የሰሜን ኮሪያ ወታደር ሕይወቱ ማለፉ ተዘግቧል። የደቡብ ኮሪያ የስለላ ድርጅት መግለጫን ጠቅሶ ዮሃምፕ የዜና አገልግሎት የወታደሩን ህልፈት ይፋ አድርጓል። ወታደሩ ሰሜን ኮሪያ ሩሲያ ከዩክሬን ጋር የምታደርገውን ጦርነት ለመደገፍ ጦሯን ካሰማራች በኋላ የተማረከ የመጀመሪያው የሰሜን ኮሪያ ወታደር ነው ተብሎ ይታመናል። የደቡብ ኮሪያ ብሔራዊ መረጃ አገልግሎት ወታደሩ በከባድ ጉዳት መሞቱን በተባባሪ የስለላ ድርጅት በኩል አረጋግጫለሁ ማለቱ ተሰምቷል። ሰሜን ኮሪያ ሩሲያን ለመርዳት ከ10,000 በላይ ወታደሮች ልካለች ተብሎ ሲገመት ይህ የኪየቭና የሴኡል እምነት ነው ተብሏል። ሞስኮና ፒዮንግያንግ ግን ስለ ጉዳዩ ምንም አይነት ማረጋገጫ አልሰጡም። ሕይወቱ ያለፈው የሰሜን ኮሪያ ወታደር በቴሌግራም ሲሰራጭ እንደነበር የሚያሳይ ፎቶን ተከትሎ የዩክሬን ኃይሎች ወታደሩን እንደያዙት የስለላ ድርጅቱ ቀደም ብሎ አረጋግጧል ተብሏል። ከሩሲያና ከዩክሬን ጦርነት የወጡ የቅርብ ጊዜ ምስሎች የሰሜን ኮሪያ ወታደሮች በሩሲያ ትዕዛዝ ለሚሰነዘሩ ጥቃት በብዛት ይሰለፋሉ የሚለው መላምት ማረጋገጥ ተችሏል። የሰሜን ኮሪያ ወታደሮች ሐሰተኛ የሩሲያ መታወቂያ ተሰጥቷቸዋል ሲሉ የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ገልጸው ባለፈው ሳምንት ፎቶግራፍ ለጥፈው የሩሲያ ወታደሮች የተገደሉትን ሰሜን ኮሪያውያን ማንነታቸውን ለመደበቅ ሲሉ ፊታቸውን ሲያቃጥሉ ያሳያል ብለዋል። የዩክሬንና የደቡብ ኮሪያ የስለላ አገልግሎት ተቋማት እንዳስታወቁት ወደ ሩሲያ ከተሰማሩት ወታደሮች መካከል ብዙዎቹ የሰሜን ኮሪያ የምርጦች ሁሉ ምርጥ የሚባሉና ከ11ኛው ጓድ ወይም Storm Corps የተወጣጡ ናቸው። የወታደር ክፍሉም ሰርጎ በመግባት መሰረተ ልማትን ማበላሸት ላይና ግድያ ላይ የሰለጠነ ነው ተብሏል። ከ3000 የሚበልጡ የሰሜን ኮሪያ ወታደሮች በሩሲያ ኩርስክ ግዛት ሲዋጉ ሞተዋል ወይም ቆስለዋል ሲሉ የዩክሬኑ መሪ ዘለንስኪ ባለፈው ሰኞ ተናግረው ነበር። በሞስኮና በፒዮንግያንግ መካከል ያለው ትብብር በኮሪያ ልሳነ ምድር አካባቢ ያለውን የመረጋጋት አደጋ ከፍ አድርጎታል ሲሉም አክለዋል። ሩሲያ እንደ አውሮፓውያን አቆጣጠር የካቲት 2022 ነበር በዩክሬን ላይ ሙሉ ወረራ የከፈተችው። የሰሜን ኮሪያ ጦር በቅርቡ ከሩሲያ ጎን ለመቆም መሰማራቱ በሁለቱ መንግስታት መካከል ያለውን ትብብር የሚያሳይ ነው። ሰሜን ኮሪያ ከደቡብ ኮሪያ ጋር ውጥረት ውስጥ በገባችበት ወቅት የተስተዋለው የሩሲያና የሰሜን ኮሪያ የትብብር መጎልበት በምዕራቡ ዓለም ስጋት ፈጥሮ ሰንብቷል። ሁለቱም ወገኖች የረጅም ጊዜ አጋር የሆነችው ቻይናም ወዳጅነቱን በጥንቃቄ እየተከታተለች መሆኑን ተገልጿል።